بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድም እህቶች በያላችሁበት ሆናችሁ ትምህርት የምትከታተሉ፣ ዛሬም እንደተለመደው ከመካከለኛ ምዕራፍ ከሆነው ከሱረቱ ሷድ ከ12ኛው አንቀጽ ላይ እንነሳለን። 12ኛው አንቀጽ የቀደምት ሰዎችን ያስተማሩ ነብያቶችን አለፍ አለፍ አድርጎ ይጠቁምልንና የነብዩ ኡመትም የዚሁ አካል መሆኑን ለማስታወስ፣ ነብዩም አለይሂ ሰላቱ ወሰላም የእነዚያ ነብዮች አካል መሆናቸውን ለመንገር በይፋ ይነግረናል። ከዘበት ቀብለሁም፣ ከመኮች በፊት አስተባብለዋል አለ አላህ። ከዘበት ቀብለሁም ማለት አሁን አጅዓለ አልአሊሃ እያሉ ሲያፌዙ የነበሩትን አይተናል ባለፈውና አኒምሹ ወስቢሩ አላ አሊሃቲኩም እያሉ በፍጹም እንዳትለቁ፣ አካባቢያችሁ የነበረበትን ቀደምቱን ሃይማኖት እንዳትለቁ እያሉ የመጣውን ኑርና ቁርአን አንቀበልም ያሉት ሰዎች ምንም አዲስ ነገሮች አይደሉም። ከዘበት ቀብለሁም ከነሱ በፊት አስተባብለዋል። ቀውሙ ኑሒን የኑህ ሰዎች፣ ወዓዱን የዓድም ሰዎች፣ ወፊርዓውኑ የፊርዓውንም ህዝብ፣ ፊርዓውንም ራሱ ዙል አውታድ የችካል ባለቤት የሆነው ፊርዓውንም ሲቀጣ በችካል ነበር የሚቀጣው። ችካሉ ምንድነው? የፍየል ቆዳ ሲለፋ አይታችኋል? የበግ ቆዳ እንዴት ነው የሚደረገው? ሰነዚያ ይወጠራል አይደል? ልክ እንደዚያ ሰዎቹንም እጅና እጃቸውን እንደዚህ በሚስማር ይመታል፣ እግርና እግራቸውን ይመታል። ከዚያ በኋላ መግረፍ ነው፣ እንዳትንቀሳቀስ ማለት ነው። ምክንያቱም እንደዚህ ሲመታህ ከተንቀሳቀስክ ትንሽ ደሙ ይሰራልና ትንሽ ህመሙን ይቀንሰዋል። ላ ግጥም አድርጎ አስሮ ወይም መጥቶ በምስማር እንደዚህ ነበር የሚቀጣው። እሱም አስተባብሏል ሙሳን። ወሰሙዱ ሰሙዶችም፣ ወቀውሙ ሉጥ የሉጥ ህዝቦችም፣ ወአስሐቡል አይካ የጫካው ባለቤቶችም የአትክልት ባለቤቶችም። አይካ ማለት የሆነ የሚኖሩበት ለም ሰፈር ስለነበረ እንደዚያ ይባላሉ። ኩሉ ኡላኢከ አልአሕዛብ እነዚህ ህዝቦች ከላይ ያነሳናቸው ስንት ነው? 1 2 3 4 5 6፣ ስድስቱም ህዝቦች ናቸው። እነዚህ አሕዛቦች ማለት ናቸው። ኢን ኩሉን ሁሉም አይደሉም። እያንዳንዳቸው ቅሷቸው አለ በተለያየ የቁርአን አያ ላይ። ኢን ኩሉን ሁሎችም አይደሉም ኢላ ከዘበ ሩሱለ መልእክተኞችን አስተባብረው ፈሐቀ ዒቃብ ዐለይሂም ዒቃቢ ዐለይሂም ማለት ነው። በእነሱ ላይ ቅጣት የሰፈረባቸው ህዝቦች እንጂ ሌላ አይደሉም። ታሪካቸው እነዚህ እያንዳንዳቸውን ከፈለግ በቁርአን ውስጥ የምታገኘው ታሪካቸው ነብያት ተላኩባቸው አስተባበሉ እንዲደረሰባቸው፣ ነብያት ተላከባቸው አስተባበሉ እንዲደረሰባቸው ነው የሚባለው። ኢን ኩሉን ኢላ ከዘበ الرسل فحق عقاب ወማ የንዙሩ ሃኡላ እነዚህም አይጠብቁም የሚጠባበቁት ማ የንተዚሩ ሃኡላ መኮችም ኢላ ሰይሐተን ዋሂዳ አንድ ድምጽ እንጂ አንድ ጩኸት እንጂ ማለሃ ሚን ፈዋቅ ማንም ተከላካይ የሌላት የሆነች፣ ወይም ማለሃ ሚን ፈዋቅ ማለት ከሷ በላይ የሌላት የማይጨምር ሁለተኛ የማይጮህባት ማለሃ ሚን ፈዋቅ። ይሄ ከመጣ የዚያን ጊዜ እነዚህም ልክ እንደ ዓድና እንደ ሰሙድ እንደ ፊርዓውንና እንደ ቀውም ኑህ ነው የሚሆኑት፣ ማምለጫ የላቸውም። ወቃሉ አሉ ረበና ጌታችን ዓጅል ለና ቂጠና ቀብለ የውሚል ሒሳብ፣ ጌታችን ስጠን ባክህ ድርሻችንን፣ ዓጅል ለና ቂጠና ድርሻችንን ስጠን፣ ቀብለ የውሚል ሒሳብ ከምርመራ ቀን በፊት ድርሻችንን ስጠን ብለው አፌዙ። التذكير بمن أهلك من الأقوام السابقين። ይሄ ርዕስ ከ12 እስከ 16 ያለው ከዚህ በፊት የነበሩ ህዝቦችን እንዴት እንደነበሩ ማስታወስ መጠቆም ነው። ምንድነው የሚለው አላህ? ما حل بهم يقول تعالى مخبرا عن هؤلاء القرون الماضية وما حل بهم من العذاب والنكال والنقمات في مخالفة الرسل وتكذيب الأنبياء عليهم الصلاة والسلام. وقد تقدمت قصصهم مبسوطة في أماكن متعددة. وقوله تعالى أولئك الأحزاب أي كانوا أكثر منكم وأشد قوة وأكثر أموالا وأولادا فما دفع ذلك عنهم من عذاب الله من شيء لما جاء أمر ربك إن كل إلا كذب الرسل فحق عقاب. ولهذا قال عز وجل إن كل إلا كذب الرسل فحق عقابي، فجعل علة إهلاكهم هو تكذيبهم بالرسل. ስለዚህ ማንን ያየ ማን ይማር ነው። ሞኝ ማለት በራሱ የሚማር ነው። ራሱ ላይ ሲደርስ የሚማር ሞኝ ነው። ብስል ማለት በሌላዎች የሚማር ነው። በሌላዎች ላይ የደረሰው ነገር ሲነገረው እኔስ ቢሆን ይሄ ነገር ቢደርስብኝ ብሎ የሚማር ሰው ነው ብስል ማለት። ሞኝ ግን ራሱ ላይ እስከሚደርስ ድረስ እና ምን አገባኝ እኔ እና ምን ይጠበስ እያለ ሰዎቹ ሲቃጠሉ ዝም ብሎ ያያል። የሱ እግር ሲጀምረው ጅቡ ኧረ እኔንም ጀመረኝ እኮ ይላል። ወኪልና የውመ ኡኪለ الثور الابيض ነጩ በሬ ሲበላ ነው የተበላ ነው አብረን ነጭ በሬ ጥቁር ቀይ አብረው ነበሩ አሉ። ጅብ መጥቶ ነጩን ሲጀምረው ቀዩ ለጥቁሩ ምን አለው? ኧረ ይሄ በሬ ይሄ ጅብ እየበላ ነው፣ ይህን ጊዜ እንታገል እንረባረብ አለው። እኛ ምን አገባን አለው። አርፈህ ተኛ፣ ነጩን አይደል የበላው? ጠቡ ከሱ ጋር ነው ማለት ነው አለው። ያንን ትንሽ አቆሳስሎ የሱ መሆኑን ካረጋገጠ በኋላ ወደ ጥቁሩ ሲመጣ ኧረ እኔም ጋር ደረሰ አለው። አይ ነግሬሃለሁ፣ የተበላ ነው ነጩ ሲበላ ዝም ስንል ነው አለ። አንዳንዱ ራሱ ላይ በቃ አናቱ ላይ ካልደረሰ ችግር አይደርስም ብሎ ያስባል። ብስሎች ግን ገና ከርቀት ነው የሚጮሁት፣ ከርቀት ነው የሚያስቡት። ኧረ ይሄ ነገር አስጊ ነው፣ ኧረ እኛንም ያጠቃልል ይችላል ይላሉ። መሆንም ያለበት ይሄ ነው። በሌላ የማይማር ሰው ያው ሆዶ ሆዶ ይሄው ነው የሚጠብቀው። كانوا أكثر منكم وأشد قوة وأكثر أموالا وأولادا አልተሳካም። إن كل إلا كذب الرسل فحق عقاب وما ينظر هؤلاء قال مالك عن زيد بن أسلم أي ليس لها مثنوية ما لها من فواق مالت أي ما ينظرون إلا الساعة أن تأتيهم بغتة فقد جاء أشراطها أي فقد اقتربت ودنت وأزفت. وهذه الصيحة هي نفخة الفزع التي يأمر الله تعالى إسرافيل أن يطولها فلا يبقى أحد من أهل السماوات والأرض إلا فزع إلا من استثنى الله عز وجل. أي እንደሱ አይደለ قالوا رب እንትና ما ينظر هؤلاء إلا صيحة ማለት የቂያማ ቀን መነሳቱን አድርጎ ነው ሸይኽ የፈሰረው። ما ينظر هؤلاء እነዚህም ቢሆኑ መኮችም ያን ነገር እናምጣባቸው ብንል ያ ነው የሚበቃቸው ለማለት ነው፣ ማስፈራራቱ ነው። وقالوا ربنا عجل لنا قطنا قبل يوم الحساب هذا إنكار من الله تعالى على المشركين في دعائهم على أنفسهم بتعجيل العذاب. ቅጣት ይመጣል የምትል ከሆነ ለምን ታዲያ ከሂሳብ ቀን ቀድመህ ለምን አትሰጠንም? متى هذا الوعد ያ የቀጠሮው ቀን የታለ? فإن القط هو الكتاب وقيل هو الحظ والنصيب. قال ابن عباس رضي الله عنهما ومجاهد والضحاك والحسن وغير واحد رحمهم الله عجل لنا قطنا قبل يوم الحساب ማለት ይሄ የቂያማ ቀን የቂያማ ቀን የምትለው ነገር እየረዘመ ስለሆነ ከዚያ ወዲህ ለምን ድርሻችንን አትሰጠንምና ልካችንን አናቅም። زاد قتادة كما قالوا اللهم إن كان هذا هو الحق من عندك فأمطر علينا حجارة من السماء أو ائت ያሉት ነው አለ ቀታዳ። በግልጽ ተናግረዋል እኮ አንፋል ላይ እንዳለው إن كان هذا هو الحق من عندك فأمطر علينا حجارة من السماء። መሐመድ ያዘው የሚያስተምረው አሁን ለጦርነት እየተጋፈጠ ያለው ይሄ እሱ እውነት ከሆነ እውነታው እኛ ላይ ቅጣትህን አውርድ፣ እሳት አውርድብን። وقيل من الجنة إن كانت موجودة ليلقوا ذلك في الدنيا እኛ የኋላ ጀነት አንፈልግም፣ አሁኑ ጀነት የሚባለውን አሁኑ ስጠን እውነት ካለ። وإنما خرج هذا منهم مخرج الاستبعاد والتكذيب አይሆንም የሌለ ነገር ነው ለማለት ነው እኮ።
ولما كان هذا الكلام منهم على وجه الاستهزاء والاستبعاد قال الله تعالى لرسوله صلى الله عليه وسلم آمرا له بالصبر على أذاهم ومبشرا له على صبره بالعاقبة والنصر والظفر اصبر على ما يقولون። አንተ ታገስ፣ እነሱ በሚሉት ነገር ላይ ታገስ። ነገር አያቆስልም፣ ነገር አያስቸግርም፣ ሲተገበር ነው እንጂ የሚሉ ሰዎች ይሄ ቁርአን ይመልሳል። ትዕግስት የሚፈታተነው ተግባር ብቻ ሳይሆን ንግግርም ነው። አዛ ያደርጋል እንደውም ንግግር። ለዚህ ነው اصبر على ما يقولون على ما يفعلون عليك አላለም። على ضربهم على سرقتهم على أذيتهم لا፣ اصبر على ما يقولون على قولهم። በንግግራቸው ላይ ታገስ፣ ንግግራቸውን ቻለው። ወዝኩር عبدنا ዳውድ፣ ዳውድ የሚባለውን ባሪያችንን አስታውስ። ዘል አይዲ የጉልበት ባለቤት የነበረው ዳውድን። ኢነሁ ዳውድ አዋብ ረጃዕ ነበር ኢለላህ ስብሓነሁ ወተዓላ ወደ አላህ ተመላሽ ነበረ። اذكر عبدنا داود፣ ዳውድን ማስታወስ ላንተ ትልቅ አርአያ ነውና ይጠቅመሃል። أنه كان ذا أيد والأيد القوة في العلم والعمل። ابن عباس رضي الله عنهما والسدي الأيد القوة، وقال مجاهد الأيد القوة في الطاعة عابر نبر። وقال قتادة أعطي داود عليه الصلاة والسلام قوة في العبادة وفقها في الإسلام። እውቀትም ተሰጥተዋል፣ ዓቢድም ነበሩ። ኢስላምን በደንብ ያውቁ ከነበሩ ሰዎች መካከል ዳውድ አንዱ ነበሩ። ኢስላም የገባው ሰው ማለት ዳውድ ነበሩ ይላሉ ቀታዳ። وقد ذكر لنا أنه عليه الصلاة والسلام كان يقوم ثلث الليل ويصوم نصف الدهر። የሌሊቱን አንድ ሶስተኛውን ቆመው ያሳልፉ ነበር። የቀኑን ደግሞ የዓመቱን ግማሹን እድሜያቸውን ጾመዋል። وهذا ثابت في الصحيحين عن رسول الله صلى الله عليه وسلم أحب الصلاة إلى الله صلاة داود أحب الصيام إلى الله عز وجل صيام داود بمالت إنه كان أوابا ولا يفر إذا لاقى ብለዋልም። ሲገናኝ ጦር ከገጠመ አይሸሽም። وأنه كان أوابا وهو الرجاع إلى الله عز وجل። ስለዚህ اصبر على ما يقولون መኮች በሚሉ ነገር ታገስ፣ አትበሳጭ። ወዝኩር ዓብደና ዳውድ፣ ዳውድ የሚባለውን ባሪያችንን አስታውስ። ዘል አይዲ የጉልበት ባለቤት የሆነው ወይም ኃይለኛ የሆነው ዓቢድ የነበረው إنه أواب إنا سخرنا الجبال معه ለዳውድ ጋራን ከሱ ጋራ አግርተናቸው ነበር፣ አዘናቸው ነበር። إنا سخرنا الجبال معه يسبحن ተስቢሕ ያደርጉ ነበር አብረውት ቢልዓሽይ ወልኢሽራቅ ማታም ጧትም። ዓሽይ ማለት ከሰዓት በኋላ ባለው ሌሊት፣ ኢሽራቅ ማለት ጧት ፀሐይ ከወጣ ጀምሮ ከዚያ ያለው ሰዓት። ወጠይረ መሕሹረተን በራሪዎችንም አዕዋፎችንም መሕሹረተን የተሰበሰቡ ሲሆኑ ለሱ የታዘዙ ሲሆኑ፣ መሕሹራ ማለት ማእሙራ ማለት ነው። ለሱ ላላቸው የሚሄዱ ወይም እሱ ጋር ባለበት አይ መሕቡሰተን ፊል ሀዋ በአየር ላይ ቆመው ተሰባስበው ማለት ነው። ዱዓ ያደርጉ ነበር፣ እንትን አብረው ይሰብሕ ያደርጉ ነበር። ኩሉ ለሁ አዋብ ሁላቸውም ለአላህ Subhanahu Wa Ta'ala ታዛዦች ናቸው። ወይ ኩሉ ለሁ አዋብ ለዳውድ ታዛዦች ነበሩ አድርገናቸዋል ያላቸውን ነው የሚሉት። ወሸደድና ሙልከሁ ንግስናውን አጠናከርንለት። ወአተይናሁ الحكمة ጥበቡን ሰጠነው ለዳውድ። ወፈስለ الخطاب الخطاب المفصل ግልጽ የሆነ ንግግርንም አንደበተ ርቱዕነትንም ለዳውድ ሰጠነው ይላል አላህ። ፈስለ الخطاب ይባላል። እንዲሁ ሲናገር ልጉምጉም እያለ እንኳን ለሚሰማው ሰው ለራሱ እንኳን የገባው የማይመስል አልነበረም ዳውድ። ዳውድ ሲናገር ፍትትት ያለ ነገር ነበር። ይሄ ትልቅ እድል ነው እኮ ሰውን ተናግሮ ማሰማት። ምን አልክ እየተባለ እኔ ቢጤ እኮ 10 ጊዜ ተናግሮ የሚባል አለ። የፊተኛው ድምጽ ነው ያሰማው ዝም ብሎ። በሁለተኛው ሲናገር መጀመሪያው ይጀምራል። ከዛ እንደዚህ እያለ አይሻ ረዲየላሁ ዐንሃ ዑመርን ሲናገሩ ስለ ዑመር ሲያሞግሱ ዑመር አሉ ካነ ኢዛ መሻ አስራዕ፣ ሲሄዱ ፈጣን ነበሩ። እንደዚህ ኩስስ አለ ዑመር ጀግና ነበሩ ሲሄዱ። ባጠገብ አንተ በምትሄድበት መንገድ እኮ ሸይጣን አይሄድም ተብሏል። በጣም ነው። ሲመቱም ያደሙ ነበር። አንድ ጊዜ እኮ ቷ ሲያረጉ ሰውየው ደም በደም ሆነ እኮ። እህታቸው ደማች አይደል? ዑመር እንዲህ ናቸው። ወኢዛ ቃለ አስማዕ፣ ሲናገሩም ደግሞ ያሰሙ ነበር። ከተናገሩ ያሰማሉ ማለት እሳቸውን ሰምቼ አልገባኝም ምናምን የሚል ሰው የለም። መስራት አለመስራት የራሱ ጉዳይ ነው። ዳውድ ካነ ለሁ ሕክማ፣ ጥበብ ነበራቸው። ወፈስል الخطاب ነበራቸው። إنا سخرنا الجبال معه يسبحن بالعشي والإشراق، أي أنه تعالى سخر الجبال تسبح معه عند إشراق الشمس وآخر النهار. يا جبال أوبي معه والطير ይሉ ነበር። አላህ አላ ያ ጅባሉ አንቺ ጋራ ሆይ አዊቢ معه والطير ከሱና ከአዋፍ ጋራ ዝከሪ ብለናታል ጋራን። وكذلك كانت الطير تسبح بتسبيحه وترجع بترجيعه إذا مر به الطير وهو سابح في الهواء فسمعه وهو يترنم بقراءة الزبور لا يستطيع الذهاب بل يقف في الهواء ويسبح معه وتجيبه الجبال الشامخات ترجع معه وتسبح تبعا له። ይሄ እኮ ምን ማለት ነው? ህዝቡ ካፊሩ መሬት ላይ ያለው እምቢ አለ አይደለ? ይሄው አጃቢ ያደርግለታል። ጋራው አዋፉ እንዲያጅበው አደረገው። ይሄ ኢሻራ አለው ይላሉ ዑለማዎች። ዑለማኡ الኡማ፣ ዑለማኡ الኢስላም፣ ዑለማኡ الተፍሲር፣ ዑለማኡ الበላጋ ምን ይላሉ? አንተም እኮ አይዞህ አጃቢ ያለህ፣ ይሄ ዝም ብሎ አቡ ጀህልና አቡ ለሃብ እምቢ ስላለ አትጨነቅ፣ አንተ አጃቢህ ብዙ ነው ለማለት ነው ይላሉ። ባረከላሁ ፊኩም ጀዛኩሙላሁ ኸይር።